በሀገር አቀፍ ደረጃ እየተስፋፋ ያለው የኮሮና ቫይረስ ወረርሽኝን ከመከላከል ጋር ተያይዞ ያሉ ተጓዳኝ ጉዳዮች ላይ ትኩረት አድርጎ የተወያየው የኮሮና መከላከልና መቆጣጠር የሚኒስትሮች ኮሚቴ የተለያዩ ጉዳዮችን ገምግሟል። በግምገማው ታዲያ በጊዜያት ልዩነት የታየው የወረርሽኙ የስርጭት ምጣኔ ከዛሬ ነገ ስጋትነቱን በእጥፍ እየጨመረ መምጣቱን ገሃድ የሚያሳዩ ስለመሆናቸው የኮሚቴው ሴክሬታሪያትና የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ጠቁመዋል።
የመጀመሪያው 286 ሰዎች ብቻ ናቸው በ2 ወር ከ4 ቀን ጊዜ ውስጥ positive የሆኑት ከተመረመሩ 53 ሺህ ገደማ ሰዎች ውስጥ። የአሁኑ ደግሞ በ15 ቀናት ጊዜ ውስጥ 886 again ከ55,845። ይሄንን ወስደን አጠቃላይ እድገቱን በመቶኛ ካየነው የ15 ቀኑን ጭማሪው 310% ነው እድገት ያለው። ይሄ ቁጥር ምን ይነግረናል የሚለውን ማየት ይጠይቃል። የህብረተሰቡ ተሳትፎ ከዚህ አንጻር ምን መሆን አለበት፣ የመንግስት ሚና ምን መሆን አለበት የሚለውን ቁጥሮቹ ይናገራሉ። ቁጥሮቹን በደንብ ማድመጥ ያስፈልጋል ማለት ነው።
ጉዳዩ ሁሉም በሚገባው መልኩ ትኩረት ሊሰጠው የሚገባ እንጂ ለፖለቲካ ትርፍ መዋል እንደሌለበትም ሚኒስትሯ ገልጸዋል።
አንዳንዶች እንደሚያስቡት መንግስት ለሌላ ጉዳይ የሚጫወትበት አጀንዳ አይደለም። ይሄ ጉዳይ ይሆናል፣ ሊያጋጥም ይችላል የሚል ሳይሆን በዕለት ተዕለት እንቅስቃሴያችን እያጋጠመ ያለ ችግር ነው። የግድ እንደ ሌሎች በመቶ ሺዎች ሞቶ ማየት የለብንም። አሁን የደረሰበትን ደረጃ በደንብ መገንዘብና እንውሰዳቸው የሚባሉ እርምጃዎች የመንግስትንም ብዙ ጉትጎታና ልመና ጥያቄ ሳያስፈልግ በህብረተሰብ ደረጃም አንዳንዱ ጠንከር ብሎ ሊመጣ ሊወሰድ የሚገባው እርምጃ እንደሆነ ለማንሳት ያክል ነው።
መንግስት ዜጎችን የመጠበቅ ህገ መንግስታዊ ግዴታውን ለመወጣት በሚያደርገው ጥረት ህብረተሰቡ ወቅቱን ተከትሎ የተባበረባቸውና ውጤት ያመጣባቸው የመረዳዳት ባህሎችን ያክል የመከላከሉ ስራ ላይም ኃላፊነት ሊሰማው እንደሚገባ አሳስበዋል።
መንግስት ዜጎቹን የመጠበቅ ህገ መንግስታዊ ግዴታ አለበት። ከዚህ አኳያ የወጡ ድንጋጌዎች መንስኤያቸውም ውጤታቸውም የዜጎችን ደህንነት መጠበቅ ነው። ከዚህ አንጻር የጸጥታ አካላት ለሚያደርጉት የቁጥጥር ስራ ያለ ብዙ ጉትጎታ መተባበር ብቻ ሳይሆን በራስ ተነሳሽነትም እነዚህን እርምጃዎች መውሰድ ይገባልና እድገቱ ላይ ያለው ለውጥ አሳሳቢ መሆኑን ለማንሳት ነው።
በአዲስ አበባ ከተማ የኮሮና ቫይረስ ወረርሽኝ ጎልቶ የታየባቸው አካባቢዎች በመኖራቸው የወረርሽኙ ምጣኔ ከመጨመሩና ከመክፋቱ በፊት በጋራ የምንወስዳቸው የመከላከልና የመቆጣጠር ስራዎች በጥንቃቄ መስራትም ትኩረት የሚሰጠው ይሆናል።
ይሄ በህብረተሰብ ደረጃ እየታየ ያለ ስርጭት፣ የበሽታ ስርጭት መቆሚያው የት ነው የሚሆነው የሚለው በምንሰራው ስራ ላይ ነው የሚወሰነው ማለት ነው። ባለበት ለማቆም ወይም ከዚህ በላይ እንዳይስፋፋ ለማድረግ የምንወስደው የጥንቃቄ እርምጃ ወሳኝ ነው። ከዚህ አኳያ በእነዚህ አካባቢዎች የተጀመረው ጥረት ለምሳሌ ህብረተሰቡ ለቀጣይ ወራት እንዳይቸገር አቅም የሌላቸውን የህብረተሰብ ክፍሎች ለይቶ ምግብ የማቅረብ ስራ እየተሰራ ነው ያለው። ምርመራው አብሮት እየሄደ ነው ያለው። አካባቢዎቹም ለይቶ የጥንቃቄ እርምጃ መውሰድ እና ሌሎችም የተለዩ ተግባራት አብረው እየተፈጸሙ ነው ያሉት ማለት ነው። በቀጣይ ጊዜያትም ሌሎች አካባቢዎች ተመሳሳይ ችግር ውስጥ እንዳይገቡ የመከላከልና የመጠበቅ ስራ ትኩረት የሚሰጠው ይሆናል። አዲስ አበባ የሁሉም መዳረሻ መግቢያና መውጫ ከመሆኑ ጋር ተያይዞ ይሄ ችግር እንዳይሰፋ ተገቢውን ጥንቃቄ ህብረተሰቡም የሚመለከታቸው ባለድርሻ አካላትም የጀመሩትን ጥረት አጠናክረው እንዲቀጥሉ በዚህ አጋጣሚ መልእክትም ጭምር ለማስተላለፍ ነው ማለት ነው።
የኮሮና ቫይረስ ምርመራ የተደረገላቸውና ውጤታቸውን ሳያውቁ ለማምለጥ የሚሞክሩ ዜጎች እንዳሉ መገምገሙ የተገለጸም ሲሆን ህብረተሰቡም ለጉዳዩ ከጸጥታ አካላት ጋር ሊሰራ እንደሚገባ ጥሪ ቀርቧል።
አልፎ አልፎ ከምርመራ በኋላ ውጤታቸውን ሳያውቁ ለማምለጥ የሚሞክሩ፣ ወደ ህብረተሰቡ ለመቀላቀል የሚሞክሩ ዜጎች እንዳሉም አይተናል። ይሄ ጉዳይ አንድ ሰው ብዙ ሺዎችን ብዙ መቶዎችን የማስያዝ አቅም አለው በባህሪው፣ በበሽታው ባህሪ ምክንያት። ህብረተሰቡም ነቅቶ አካባቢውን መጠበቅ አለበት። ማግለል አይገባም። ጥንቃቄ ማድረግ ያስፈልጋል።
ግን ደግሞ ኃላፊነት በተሞላበት መንገድ ከችግሩ በጋራ ተጋግዞ ለማለፍ የሚያስችል እርምጃ ላይ ደግሞ መሰራት አለበት። ይሄ የጸጥታ አካሉ የራሱን ኃላፊነት ለመወጣት ጥረት እያደረገ ነው ያለው። በጸጥታ አካላት ብቻ የሚቆም ስላይደለ በየአካባቢው የሚገባውና የሚንቀሳቀሰውን ሰው ሁሉ ተቆጣጥሮ ስለማይቻል ህብረተሰቡም የራሱን ሚና እንዲጫወት በዚህ አጋጣሚ ጥሪ ለማድረግ ነው ማለት ነው።
ሀገርን ብሎም የተለዩ የስጋት አካባቢዎችን ከኮሮና ቫይረስ ወረርሽኝ ከመከላከል አንጻርም ቅድመ ጥንቃቄ እርምጃዎች ላይ የበለጠ መስራት እንደሚያስፈልግ ተጠቁሟል።